ጤና ይስጥልኝ ቅዱሳን፣ እንደምን ቆያችሁ? የዛሬ ሳምንት ክፍል 2ን የተስፋውን ቃል የሚወርሱትን ምሰሉ በሚል ሀሳብ የጀመርነውን ትምህርት የዛሬ ሳምንት ክፍል 2ን አይተን ነበር። ዛሬ ደግሞ የክፍል 2 አካል የሆነውን አንድ ሀሳብ ብቻ ለማየት ጥረት እናደርጋለን። ከሁሉ በማስቀደም ግን ቀረጻውን የማካሄደው በማታ ጊዜ ስለሆነ የስዕል ጥራት ባለመኖሩ ይቅርታ ለመጠየቅ እፈልጋለሁ። ሌላው በዚህ ስር ደግሞ አደራ ለማለት የሚፈልገው የትምህርት ለሌሎችም እንዲደርስ share እና subscribe እንድታደርጉ በጌታ ፍቅር እጠይቃለሁ። እንዲሁም ደግሞ ቴሌግራም አድራሻዬ ላይ የዚህ ትምህርት በጽሁፍ የተዘጋጀውን ሁሌም እያዘጋጀው እዛው attach ስለማድረግ ከዛውም እንድታዩ፣ ሰፋ ያለውን ነገር ከዛ እንድታገኙ ለማሳሰብ እወዳለሁ። እና በዛሬው ክፍላችን ከዚህ በፊት እንዳነሳው የዕብራውያን መልእክት ተቀባዮች የተስፋውን ቃል የሚወርሱትን ምሰሉ የሚል ሀሳብ ሲሰጣቸው እና የተስፋ ጉዳይ ደግሞ እጅግ በጣም ዋጋ የተሰጠበት፣ ትኩረት የተደረገበት፣ ዓላማ የሆነበት ትልቁ አጀንዳ ምንድን ነው የሚለውን ለማየት ሞክረን ነበረ። ከእነዚህ ነገሮች ውስጥ ጌታችን ኢየሱስ ክርስቶስ ይቺ አዲሲቷን ቤተ ክርስቲያን በኤፌሶን መጽሐፍ ላይ እንደሚናገረው ከአሕዛብም ከአይሁድም ያልሆነች ነገር ግን ፍጹም የክርስቶስ የሆነችዋን ቤተ ክርስቲያን በሚመሰርትበት ጊዜ ቀድሞ የነበሩ ሁኔታዎች በቤተ ክርስቲያን እንቅስቃሴና እድገት ወይም ጅማሮ ላይ ትልቅ ተጽዕኖ የነበረው እንደሆነ ለማየት ይቻላል። የዚህ የዕብራውያን መልእክት ተቀባዮችም የዚህ ችግር አካል ወይንም ገፈት ቀማሽ ስለነበሩ የተስፋውን ቃል የሚወርሱትን ምሰሉ የሚል ማስጠንቀቂያ ወይንም ጠንከር ያለ መልእክት አስፈልጓቸዋል ማለት ነው። ይሄ ምክንያቱ ምንድን ነው በምንልበት ጊዜ በወቅቱ የነበረው ሃይማኖታዊ ስርዓት፣ በወቅቱ የነበረው political system ኦች፣ በወቅቱ የነበረው ማህበራዊ መስተጋብሮች እና ሁኔታዎች የነበሩበት ሁኔታ ለዚህ ነገር ትኩረት እንዲሰጥ አድርጎት ይሆናል የሚል ሀሳብ አለ። ከነዚህ የተነሳ በወቅቱ የነበሩት የዕብራውያን መልእክት ተቀባዮች የነበሩባቸው ሁኔታዎች ምንድን ናቸው የሚለውን አንድ ሀሳብ ብቻ አንስተን ለማየት እንሞክራለን። ወገኖች፣ ከዚህ በፊት እንዳነሳሁኝ ተስፋ ማለት ተስፋ የተጠበቀው የሚፈለገው ነገር እስኪመጣ፣ እስኪገኝ፣ እስኪታይ ድረስ የሚጠበቅ ምኞት ወይንም ትጋት የተሞላ ናፍቆት ነው ተስፋ። እና የዕብራውያን ሰዎችም በተስፋ በናፍቆት የሚመጣላቸውን ተስፋ እንዲጠብቁ እንጂ ከተስፋ ወደኋላ መቅረት የሌለባቸው መሆኑን ሲያሳስብ የተስፋውን ቃል የሚወርሱትን ምሰሉ ይላልና፣ ስለዚህ በወቅቱ የነበረው ሃይማኖታዊ ሁኔታ ይህንን ተስፋ እንኳን ተግተው ታግሰው እንዲጠብቁ የሚያደርግ እንዳልነበር ለማንሳት ይቻላል። ከእነዚህ ውስጥ በወቅቱ የነበረውን ተስፋ የሚያሳጣ ጨለማ የሞላበትን ሃይማኖታዊ እይታዎች ለማየት ብንጀምር ምን የሚመስል ነበር የሃይማኖት ሁኔታ የሚለውን ማየት ጥሩ ነው። ይህንን አስመልክቶ ነቢዩ ኢሳይያስ እንደዚህ ብሎ ይናገራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ሀገር ለኖሩ ብርሃን በራላቸው ብሎ ይናገራል። እና እዚህ ቦታ የምናገኘው ምንድን ነው? ሕዝቡ ዓለም ሁሉ ጨለማ ውስጥ ነበር ማለት ነው። አልፎም ደግሞ በሞት ጥላ፣ ከጨለማነትም አልፎ የሞት ጥላ ነው። እምነት ወይንም ሃይማኖታችን ከዚህ ከጨለማ የምንወጣበት እኛ ክርስቶስን በማመን የወጣ ነው ከዓለም አይደለም፣ ከጨለማ ነው። ለምሳሌ በምድር አለን፣ ሁላችንም በምድር የምንኖር ሰዎች ነን። ነገር ግን ክርስቶስ በመምጣቱ ያተረፍነው ያገኘነው አሕዛብ የሆንን ሰዎች ያገኘነው ተስፋ ምንድን ነው ካልን ከጨለማ መውጣት ነው። በዓለም ሆነን ከጨለማ ወጥተናል። በዓለም ሆነን ከሞት ጥላ አምልጠናል ማለት ነው። ስለዚህ በአንድ ቃል ነቢዩ ሲናገር በሞት ጥላ አገር ለኖሩ ሕዝብ ብርሃን በራላቸው ነው የሚለው። ኢየሱስ ክርስቶስ ለአይሁዱም በኤፌሶን መጽሐፍ እንደሚናገረው ቀርቦም ለነበሩ ርቀውም ለነበሩ ሰላምን የምስራች ብሎ ሰበከ እንደሚል ለቀረቡትም ለራቁትም፣ ቀርበዋል የተባሉት አይሁዶች፣ ርቀዋል የተባሉ አህዛቦች ለነሱም እኩል ሰላምን የምስራች ብሎ ነው የሰበከው። እሱ ደግሞ ለሁሉም ብርሃን ሆኖ ነው የመጣውና ብርሃን ሆኖ በሚመጣበት ጊዜ አሕዛብ በምን ውስጥ ነው የሚኖረው? እንዴት ነው የጨለማ አሕዛብን ገዝቶት የነበረው የሚለውን ማየት ጥሩ ነው። ይህም በምናይበት ጊዜ አሕዛብ ተፈጥሮን ያመልክ ነበር። እጽዋቶችን፣ ዛፎችን፣ ወንዞችን፣ ተራሮችን ያመልክ ነበር። ይሄ ደግሞ ያኔ ብቻ ሆኖ ያለቀ አይደለም። ዛሬም ብዙዎች ጌታ ኢየሱስ ክርስቶስን ባለማወቅ በዚህ ነገር ውስጥ ይመላለሳሉ። አልፎም ደግሞ እርሻችን ያማረ ያደርግልናል፣ መሬታችንን ለም ያደርግልናል፣ ሰላም ይሰጠናል ብለው የሚያስቧቸው ብዙ አማልክቶች ነበሯቸው። ከዚህ የተነሳ የእርሻ አምላክ፣ የመሬት አምላክ፣ የዱር፣ የሜዳ፣ የበረዶ፣ የሰብል፣ ሰማይና ወንዝን የሚቆጣጠርላቸው፣ ጦርነትን ድል እንዲያደርጉ የሚመሯቸው አማልክት ነበሯቸው እና እነዚህን አማልክቶችንም በተለያየ መንገድ በዓላትን በማድረግ ያከብሯቸው ያመልኳቸው ነበር። ይህን የሚያህል ጨለማ ነበር። በዚህ ሁሉ ጨለማ ወይንም አምልኮች መካከል ለነገያቸው ተስፋን የሚሰጥ፣ ለነፍስ ዋስትናን የሚሰጥ አንድም እንዳልነበረ ሜሪል ሲቴኒ የተባለ አንድ ምሁር ይናገራል። ምክንያቱም ብዙ ሃይማኖቶች የተመሰረቱት እቺ የነፍስን ተስፋ ለማግኘት ሲባል አንዱ አንዱን ይበልጣል፣ አንዱ ከአንዱ ይሻላል በሚል ፉክክር እንደነበር ስለሚያሳይ ማለት ነው። ምክንያቱም ከአንድ ቦታ ተነስቶ ወደ አንድ ቦታ አንዱን አምላክ ጥለው ሌላኛውን ሲመሰርት እነዚህ ሁሉ የነፍስን ጥማት ሊያረኩ እንዳልተቻላቸው ሲያዩ ደግሞ እንደነ ፕሌቶ የመሳሰሉ ፍልስፍና፣ አፍላጦናዊ ፍልስፍና የሚባለውን ጨምሮ ብዙ ፍልስፍና እንዳመጡ፣ በፍልስፍና ደግሞ ራሳቸውን በእውቀት ነፍሳቸውን ለማርካት ጥረት የተደረገባቸው ሂደቶች እንደነበሩ ከክርስቶስ ልደት በፊት ጭምር እነዚህ በዓለም ላይ የተወሳሰቡ ነገሮች እንደነበሩ ያሳያል። ስለዚህ በዚህ በተወሳሰበ ስርዓትና ሂደቶቹ መካከል ጌታችን ኢየሱስ ክርስቶስ በነቢዩ የተነገረው ወይንም በብሉይ ኪዳን ነቢያት የተነገረው የትንቢት ቃል ይፈጸም ዘንድ በዮሐንስ ወንጌል ምዕራፍ 3:19 እንደሚናገረው ብርሃን ወደ ዓለም መጣ ይላል። ያም ጌታችን ኢየሱስ ክርስቶስ ተወለደ ወይንም በመስቀል ሞት ሁሉን ሊያድን መጣ ማለት ነው። ስለዚህ ያ የእሱ መምጣት፣ የኢየሱስ ክርስቶስ ወደ ዓለም መምጣት የጨለማውን ዓለም ከጨለማ ለማውጣት በጨለማ ውስጥ እየተገለጠ ብርሃን ማለት ነው፣ ተስፋ ማለት ነው ጌታችን ኢየሱስ ክርስቶስ። ስለዚህ ዓለም ይህንን ተስፋ ነው ያገኘው ጌታ ኢየሱስ ክርስቶስን በማግኘት። ለዚህ ነው የዕብራውያን መጽሐፍ ሲናገር ብሉይ ኪዳን ሊመጣ ላለው ለአዲሱ ኪዳን ጥላ እንደሆነ የሚናገረው። ምክንያቱም እውነተኛ ያልሆኑ ብርሃኖች ወይንም ነበሩ በወቅቱ። ስለዚህ እውነተኛ የሆነው ብርሃን ጌታችን ኢየሱስ ክርስቶስ ወደ ምድር መጣ ይልና የመጣውስ ጌታ ምን አደረገ ብለን በምንልበት ጊዜ ቤተ ክርስቲያንን ወይንም የብርሃን ምልክት የሆነችዋን ቤተ ክርስቲያንን መሰረታት። ማቴዎስ ወንጌል ምዕራፍ 16:18 እንደምናገኘው የገሃነም ደጆች የማይችሏት የተባለችዋን ቤተ ክርስቲያን ወይንም ደግሞ በማቴዎስ ወንጌል ምዕራፍ 5 ቁጥር 13 ጀምሮ እንደሚናገረው ጨው የተባለች ብርሃን የተባሉ ክርስቲያኖች በክርስቶስ በኩል በምድር ላይ ተፈጠሩ ማለት ነው። እንዲሁም ደግሞ ወደ አይሁድ እንኳን በምንመጣበት ጊዜ አይሁዶችም በተለያየ መልክ በተለያየ በተወሳሰበ ጨለማ ውስጥ እንደነበሩ ያሳያል። ታሪኮች እንደሚናገሩት ዛሬም ብዙ ጨለማ ከላያቸው ላይ እንዳልሄደ፣ የሮሜ መጽሐፍን እንደሚናገረው ያ ጨለማ ደግሞ እስከ ዛሬም እንደሚያሳድዳቸው ይናገራል እና ገና እንደሚበራላቸው ስለተገለጠ ተስፋ አላቸው። አይሁዶችም ቢሆኑ በሚመጣበት ጊዜና ይህ ብርሃን ወደ ዓለም በሚመጣበት ጊዜ በተወሳሰበ ነገር ውስጥ እንደነበሩ፣ ከነዚህ መወሳሰቦች ውስጥ አንዱም ራሳቸውን አምላክ ያለን ሕዝብ እኛ ነን፣ ከእኛ ጋር መገናኘት ወይንም ከአህዛብ ጋር መቀላቀል መደባለቅ አንችልም፣ ከእነሱ ጋር አምልኮ ማድረግ አይቻልም፣ እኛ የተቀደሰ አምልኮ ስርዓት አለን፣ ቤተ መቅደስ አለን፣ እንዲሁም ደግሞ እኛ ቅዱስ ሕዝብ ነን ብለው ስለሚያስቡ ከአሕዛብ ጋር መቀላቀልን እጅግ አጥብቀው ይጸየፋሉ ማለት ነው። ይህ መጸየፋቸው ታዲያ ምን ችግር አለው ብለን እንዳንል፣ ያ መጸየፋቸው በጌታ አምነው ጌታ ኢየሱስ ክርስቶስን የተቀበሉት ከአሕዛብ ጋርም የተደባለቁ ናቸው። በአንድ ላይ ሆነው ያመልካሉ። አምልኮ ደግሞ በኢየሩሳሌም ብቻ ሳይሆን በማንኛውም ስፍራ በመንፈስና በእውነት ማምለክ እንደሚቻል ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 4:21 ላይ እንደተናገረው ሁሉም ቦታ ላይ ማምለክ እንደሚቻል የተገለጸበት ሁኔታ ስለነበረ እዚች ጋር ትልቅ ተቃርኖ ነው የተፈጠረው። የተቃርኖ መነሻዎች አንደኛ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ለሚጠራቸው በሩቅ ላሉት ሁሉ ነው ብሎ ዮሐንስ ጴጥሮስ የተናገረው ቃልም መነሻ በማድረግ አሕዛብ ተስፋችንን የሚጋሩ ናቸው ብሎ የሚያምኑ ክርስቲያኖች የኛ አይደሉም። እኛ ከማንም ጋር የምንቀላቀል ሕዝቦች አይደለንም። እኛ ብቻ አምላክ ያለን ሰዎች ነን። መቅደስ የኛ ነው። በመቅደሳችን ደግሞ አሕዛብ ከገባ መቅደስ ይረክስብናል የሚሉ እና እንዲሁም ደግሞ በሙሴ ሕግ ላይ እጅግ በጣም ትልቅ ትኩረት ስለሚያደርጉ መጽሐፍ ቅዱስ እንኳን ወይንም የጌታ የኢየሱስ ክርስቶስ ንግግርም ሆነ አሁን አዲሱ ኪዳን የሚተረጎምበት አዲሱ እይታ በአይሁድ ዘንድ ተቀባይነት ስለሌለው ቤተ ክርስቲያን በዚህ መልክ ስለምታምን፣ አምልኮ ባልተገደበ ስርዓት ማምለክ እንደሚቻል ስለምታምን፣ መቅደስ አሁን ላይ አዲስ የተመሰረተችው ቤተ ክርስቲያን ለሁሉም እንደሆነች የሚያምኑ እንደመሆናቸው፣ እነሱ ደግሞ የሚጠብቁትን ጌታ እንደ ሌላ አድርገው ስለተቀበሉ በዮሐንስ ወንጌል ምዕራፍ 1:9 ላይ እንደተገለጸው ወደ ገዛ ወገኖቹ በመጣ ጊዜ አልተቀበሉትም እንደሚል፣ ጌታ ኢየሱስ ክርስቶስንም በፍጹም የእግዚአብሔር ልጅ ነው ብሎ ስለማይቀበሉ የእግዚአብሔር ልጅ ነው ብሎ የሚቀበሉትን ሲያሳድዷቸው ስለነበር ከዚህ ስደት የተነሳ ወደኋላ እያፈገፈጉ ላሉት እጅግ የሚበልጥ ተስፋ ጌታ ኢየሱስ ክርስቶስ እንደሆነ በማሳየት መጻፍ አስፈላጊ እንደነበረ ከዚህ በፊትም እንዳየነው ዛሬም እሱን ነው ማነሳው። ምክንያቱም ያ መሆኑ አስፈላጊውን ተስፋ ባለማግኘት ወደኋላ ከሚያፈገፍጉበት ሂደት ውስጥ እንዲመለሱ መሰረት የሚሆናቸው ጌታ ኢየሱስ ክርስቶስን በፍጹም ማመን ነው። ይሄ ደግሞ አዲስ በተመሰረተው ሃይማኖት ወይንም እምነት፣ እሱም ጌታ ኢየሱስ ክርስቶስ በመሰረተው በቤተ ክርስቲያን እምነት ወይንም በሃይማኖት፣ ጳውሎስ ሃይማኖቴን ጠብቄያለሁ ብሎ የሚናገረው ይሄ ስለሆነ ማለት ነው። ስለዚህ ኢየሱስ ክርስቶስ የመሰረታት ሃይማኖት የእግዚአብሔርን ልጅ ጌታ ኢየሱስ ክርስቶስን ታላቅ የሚያደርግ ብርሃን እንደሆነ የሚያምን ሃይማኖት ነውና ይህንን ሃይማኖት በሌሎች ቀድሞ ተመስርተው ስር ሰደው ቦታ ይዘው ከተቀመጡት ከቀዳሚ ሃይማኖቶች ጋር፣ ከአህዛብ እምነቶችና ከአይሁድ እምነቶች ጋር መፋለም ነበረበት ማለት ነው። ይሄንን ተፋልሞ ይሄንን ተሻግሮ አንድ ተስፋ ላይ አንድ ግብ ላይ መድረስ እንደሚችል የሚያሳይ ነው ማለት ነው። ስለዚህ ይህንን አሳይቶ መጻፍ አስፈላጊ ሆኖ ስለነበረ የዕብራውያን መልእክት ይህንን የተስፋውን ቃል የሚወርሱትን ምሰሉ የሚለውን አጽንኦት ሰጥቶ ይናገራል። ይህ ደግሞ ለሁላችንም ትልቅ ትምህርት የሚሰጠን ታላቅ ስፍራ ነው። አሁንም ቢሆን በዘመናችን ብዙ ስርዓቶች አሉ። በዙሪያችን፣ በጎናችን፣ በአካባቢያችን የሚኖሩ፣ የሚመለኩ፣ የተለያዩ ባህል፣ በተለያየ እምነቶች ውስጥ፣ በተለያዩ ሃይማኖቶች ውስጥ የሚመለኩ ነገሮች አሉ። ከነዚህ ውስጥ የተነጠለው የሕይወትን ተስፋ ሊሰጥ የሚችለው የተስፋ ቃል ያለበት እምነት የክርስትና እምነት ይባላል እና ይህንን እምነት ደግሞ ለሌላ ለስጋዊ ጥቅም፣ ለምድራዊ ጉዳይ፣ ለእርሻ ምናምን ተብሎ አይደለም። Obviously እነዚህን secure አያደርግም ማለት አይደለም። ምክንያቱም በጌታ በኢየሱስ ክርስቶስ የሚያምን በነገር ሁሉ የተባረከ እንዲሆን መጽሐፍ ቅዱስ ይናገራልና። ነገር ግን ከሁሉ የተሻለ ተስፋ እንዳለው በዚህ እምነት ውስጥ ጸንቶ መኖር አስፈላጊ ነው። ይህንን እንድናውቅ እግዚአብሔር አምላክ በነገር ሁሉ ይርዳን። ስለዚህ አሁንም በብዙ challenge ውስጥ እየተፋለምን ለምንገኝ ለእኛ የተስፋውን ቃል የሚወርሱትን ምሰሉ። አሁንም ሃይማኖትንም ሆነ የሃይማኖት ስርዓቶችን የማንንም ባህልም ሆን ሌሎች challenge የሚያደርጉ ጉዳዮችን ጥሰን አልፈን የተስፋውን ቃል የሚወርሱትን ልንመስል ይገባናል። የተስፋውን ቃል የሚወርሱት በሚታዩ ጊዜያዊ ነገሮች ስር ሰደው በሀገራችን ባሉ ነገሮች የሚዋዥቅ የሚፍገመገም ሳይሆን ስር ሰዶ በዚህ በእውነት ቃል በእግዚአብሔር ቃል ላይ ስር ሰዶ በመኖር የሚገኝ ተስፋ ስለሆነ ይህንን መልእክት የምትሰሙ ወገኖች በሙሉ በተቀበላችሁት በጌታ በኢየሱስ ክርስቶስ በማመን ስር ሰዳችሁ መጽሐፍ እንደሚናገረው የተስፋውን ቃል የሚወርሱትን ምሰሉ ብሎ በሚናገርበት ጊዜ እንዲህ የሚል ሀሳብ ይናገራል። ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እንድታሳዩ እንመኛለን ይላልና ዕብራውያን 6:12 ላይ ተስፋ እስኪሞላ።